ችንን ኢትዮጵያን ኢየሃድጋ ኢየሃድጋ።
ለምሳሌ የአሜሪካ መሪዎች በእውነት ለማየት ገንዘብ ለመሰብሰብ መሪ አይሆኑም። መጀመሪያ ገና ገንዘቡ ያላቸው ናቸው። የሚፈልጉት ግን ስም ሊኖር ይችላል። በተለይ የውጭው ዓለም ስም በጣም ይፈልጋል። አንዲት ልጅ በቡሽ ዘመን ታስታውሱ ከሆነ አንድ ወጣት ልጅ አንዲትን ሴት ላግባሽ ብሎ ጠየቃት። ማነህ አንተ? ማነህ? ስም የለ ዝና የለ፣ እኔ ዝነኛ ወንድ ነው የምወደው አለችው። ወዲያው ሄደና ጆርጅ ቡሽ እዛ ሳሩ ላይ ሲዝናኑ እንደምንም ብሎ ተጠጋና ወደ ሰማይ ተኮሰ። ፖሊስ ወዲያው ያዘው። ይህ ዜና ትዝ አይላችሁ? ወዲያው በዜና ላይ ቀረበ፣ አገባቸው። ምን አይነት ባል ትፈልጊያለሽ? ምን ላድርግልሽ ይልሻል እግዚአብሔር። ምን አይነት ባል ነው የምትፈልጊው? ዝነኛ፣ ዝናው ይተናል። ምን አይነት ሚስት ትፈልጋለህ? ውበት ያላት፣ ውበት ይጠፋል። በሁሉም ላይ ነው ጥያቄው። የዘብዴዎስ ልጆች የፈለጉት መቆጣጠር ነው፣ ስልጣን ነው። ዛሬስ ብዙዎች ምን አይነት ስልጣን ነው የሚፈልጉት? ስልጣኑንስ ለምንድን ነው የሚፈልጉት? በየክልሉ ያሉ መሪዎች ለምን ነው የሚፈልጉት? ቦታዎች፣ ክልሎች ለምን ነው ክልል የሚሉት? በእውነት ህዝቡን ለመርዳት ነው? በእውነት ውሃ ለማውጣት ነው? የጉድጓድ ውሃ? በእውነት አሮጊቶችን ለመርዳት ነው? ጤና ጣቢያ ለማቋቋም ነው? ሆስፒታል ለማቋቋም ነው? ወይስ የራስን ቤት ለማካበት ነው? ወይስ ዘመድን ስልጣን ላይ ለመስጠት ነው? ቅይር ነው የሚመስለው። ተመልከቱ። የዘብዴዎስ ልጆች ችግር የፈለጉት ስልጣን ሌላውን ለመጨቆን እንጂ ሌላውን ለመጥቀም አልነበረም። ልዩነቱ ይሄ ነው። የዛ የዓይነ ስውሩን ነገር ደግሞ ስታዩ የጠየቀው ምንድን ነው? ማየት ነው። የዘብዴዎስ ልጆች ከጌታ ጋር አብረው ያሉ ናቸው። ከዋለበት ይውላሉ፣ ካደረበት ያድራሉ። አብረው እየተማሩ ነው ያሉት። ግን የኢየሱስ ክርስቶስ ዓላማው፣ የእግዚአብሔር ዓላማው አልገባቸውም አብረው እያሉ። አንዳንድ ሰዎች መጽሐፍ ቅዱስ ይዘዋል፣ የእግዚአብሔር ዓላማ አልገባቸውም። መጽሐፍ ቅዱስ ይዘው ታያቸዋላችሁ፣ ራሱ ኢየሱስን አያውቁትም። የክርስቶስ ዓላማ ምን እንደሆነ አይገባቸውም። የሚፈልጉት የሆነ ነገር ነው ከክርስቶስ። አብዛኛው ዓለማችን በተለይ ስለ ፕሮቴስታንት እምነት ድንገት እዚህም ውስጥ ያላችሁ ካላችሁ አጠቃላይ የሚሰበከው ስጋዊ ነው። ስለ ኢየሱስ ክርስቶስ በእውነት ምንም ነገር አይሰበክም። አንድ ነገር ይባላል፣ ስሙ ይጠራል፣ ሃሌሉያ ይባላል። ግን ያ ኢየሱስ ክርስቶስ ምንድን ነው ዓላማው? ይዘውታል፣ መጽሐፉን አያውቁትም። አብረውት ነው ያሉት፣ አይረዱትም። ራሱ ኢየሱስን አያውቁትም። በእኛ ቤተ ክርስቲያን ኢየሱስ፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ፣ በዚች ቅድስት ቤተ ክርስቲያን ኢየሱስ ከጸጉሩ ተጀምሮ እስከ እግሩ ጥፍር ድረስ እንሰግድልሃለን ይባላል። ሰላም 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 ይባላል። ገና ከመጀመሪያ ሰላም ለዝክረ ስምከ ይባላል። ለስምህ መታሰቢያ እሰግድልሃለሁ ይባላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሌላ ቦታ ይሄን አትሰሙ። አንድ መሪጌታ ይኖራሉ። እንደ ዝም ብሎ መልካ ኢየሱስ ሲታደል ምን እንደሚባል እሱ ጋር ድምፅ ማጉያ ያለ ይመስለኛል። እዛ ቁጭ ብሎ አንዱ ሊሉኝ ይችላል። ምን እየተባለ ነው የሚታደለው? ድንገት አንዳንድ ሰው እኮ አይገባውም። አሁን አይታችኋል። አንዳንዴ በመሀል ይቆሙና መጨረሻ ላይ እንዲህ እንዲህ ሲታደል ትሰማላችሁ። እየታደለ እየታደለ ይሄዳል። እዛ ሆናችሁ ነው የምትሉኝ። ሰላም ለዝክረ ስምከ ብሎ ቀጥሎ ምን ይላል? ሰላም ለዝክረ ስምከ። ተመልከቱ፣ ሁላችሁ ተናገሩ። ለስምህ መታሰቢያ እሰግዳለሁ። ቀጥሎ ምንድን ነው የሚባለው? አረ ምንም ችግር የለም፣ እዛ ቁጭ ብላችሁ በሉልኝ። ሰላም ለስርተ ርእስከ፣
እብቃሉ።
ምንድን ነው ቀጥሎ ያለው? ሰላም ለዝክረ ስምከ። ቀጥሎ ያለው ምንድን ነው?
ለስርተ ርእስከ።
እኔ እኮ አሁን ቄሱ መምህሩ እንዲሉ ያልኩት ለመሰላችሁ እዚህ ጋር እኔ ብቻ እዚህ ጋር ፈጥሬ የምለው እንዳይመስላችሁ። አብረ ሰላም
ለስዕርተ ርእስከ።
ለስዕርተ ርእስከ። ተመልከቱ፣ ከኔ ቀጥላችሁ ተናገሩ። ኢየሱስ ሆይ ለራስህ ጸጉር እሰግዳለሁ። ይቀጥላል።
ለርእስከ።
ለርእስከ። ኢየሱስ ሆይ ለራስህ እሰግዳለሁ። ቀጥሎ ለገጽከ፣ ለፊትህ ለገጽህ ምን አደርጋለሁ?
ለገጽከ።
እሰግዳለሁ። ይቀጥላል።
ለቀራንብቲከ።
ከመ ክልኤ ክንፈ ኪሩብ እለ ይጸልላ ወትረ አዕይንቲከ ዘርእዩ።
ለአዕይንቲከ።
ለአዕይንቲከ፣ ለቀራንብትህ፣ ለዓይንህ ኢየሱስ እሰግዳለሁ።
ለአእዛኒከ።
ለጆሮህ እሰግዳለሁ።
ለመላትሒከ።
ለዚህ ለጉንጮች እሰግዳለሁ።
ለአእናፊከ።
ለአፍንጫህ እሰግዳለሁ።
ለከናፍሪከ።
ለከንፈርህ እሰግዳለሁ።
ለአፉከ።
ለአፍህ እሰግዳለሁ።
ለአስናኒከ።
ለጥርሶችህ እሰግዳለሁ። እግዚአብሔር ይስጥልኝ አባቴ። ኧረ ክብር ምስጋና ኢየሱስ ክርስቶስ። እንደዚች ቤተ ክርስቲያን የትም አይታወቅም። ይመጡና ኦርቶዶክሶች ኢየሱስን አታውቁም ሊል ይሞክራል። ጅብ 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 የማያውቁት ሀገር ሄዶ ምን አንጥፉልኝ አለ። ማዳበሪያ ድንቄም በመላከ ምሕረት በአፄ ፋሲል ዘመን የሆነውን አንድ የወለጋ ነገሮ የሚባል በክርስትና ስሙን ያለው የጻፈው የኢትዮጵያ ታሪክ አለ። አዲስ አበባ ዩኒቨርሲቲ መጽሐፉ ይገኛል። እዛ ላይ ምናየው አፄ ፋሲል አደን ሄዱ ከባለሟሎቻቸው ጋር። ከዛ በኋላ ጫካ ነው ጎንደር፣ ቤተ መንግስቱ ብቻ ነው። ጠፉ፣ ንጉስ ጠፉ። የሉም፣ የሚፈልጉ ጓደኞቻቸው የሉም። ደግሞ ያው ንጉስ እየተመራ አይደለ፣ ቤተ መንግስቱ ራሱ ጠፋቸው። ወዴት ሄዱ? ወደ ቤተ መንግስቱ ንጉሱ በቅሏቸው ላይ ቁጭ ብለው በአማረች በቅሎ ወዴት ሄዱ? ድንገት አንድ ሰው ጌሾ ተሸክሞ አገኙት። አንተ አሉት። አቤት። ደህና ዋልክ? እግዚአብሔር ይመስገን። አንተስ ደህና ውለሃል? ደህና ነኝ። ንጉሥ አላወቃቸውም፣ ንጉሥ መሆናቸው። የቤተ መንግስቱን መንገድ ታውቀዋለህ? አሳምሬ። እባክህ አሳየኝ። ጌሾ የለማትቼ ጌሾ ተሸክሟል። እከፍልሃለሁ። ከከፈልከኝ ምን ጨነቀኝ? ጌሾውን ጣልና መንገድ መመረጥ ጀመረ። ወደ ቤተ መንግስት ሊወስዳቸው እና በል ምራኝ አሉት። ሯ አንተ በቅሎ ላይ ተቀምጠ እኔ በእግሬ። እሺ ና ተፈናጠጥ። ተፈናጠጠ። ከዛ በኋላ መንገድ እየመራ ሄዱ። ወደ ከተማው ሲደርሱ እሳቸውም አወቁ። ለመሆኑ አሉት ንጉሱን ታውቃቸዋለህ አሉት። የእውነት ታሪክ እኮ ነው። ታውቃቸዋለህ ሲሉ ሯ ደግሞ ከንጉስ ማን አድርሶኝ አንተ እንግዲህ ከተማ ስንገባ ታውቃቸዋለህ። ማን አሳይቶኝ ካልክሺ። ከዛ ወደ ከተማ ሲገቡ ሰው ምን ያደርጋል? ንጉሥ ሲመጣ የድሮ ዘመን እንዲህ እያደረገ መጎናጸፊያውን ይሰግዳል፣ ለጥ ይላል፣ ይሰግዳል። ንጉሱ መጥቶ ተገርሟል። ማን ነው ከንጉሱ ጋር ያለው ይላል። ሰው እኮ ተገርሟል እኮ ንጉሱ ከማን ጋር ነው ያሉ ብቻ ይሰግዳል ዝም ብሎ። አሁን ንጉሱን አወካቸው አሉት። የታሉ የታሉ እንዴ ሰው ሲያነጥፍ አታይም እንዴ ለኛ አሉት። እንግዲያውማ ወይ ካንተ ወይ ከኔ አለመታደል፣ ወይ ካንተ ወይ ከኔ። እስቲ ብዙ ከኦርቶዶክስ ውጭ ያሉ ሰዎች መጽሐፍ ቅዱስ ይዘዋል፣ መጽሐፍ ቅዱስ ያነባሉ። መጽሐፍ ቅዱስ ውስጥ ያለውን እግዚአብሔርን ግን አላወቁትም። አብሯቸው ስለ ኢየሱስ ያወራሉ፣ ኢየሱስን አላወቁትም። አይ የኦርቶዶክስ ተዋሕዶ ቤተክርስቲያን ከጸጉሩ ጀምራ ለእግሩ ለእጁ ጥፍሮች ለጥፍሩ የምትሰግድ እቺ ቤተክርስቲያን፣ ኧረ ስሙ ለዘላለም የተመሰገነ ይሁንልን። እናንተ የኦርቶዶክስ ልጆች ያላችሁበትን ቤት እምነት እወቁ። ከዚህ ስትወጡ ነው ችግር የሚገጥማችሁ። ስም እንኳን አይኖራችሁም ብያችኋለሁ አይደል? ስም እንኳን አይኖራችሁ። ክርስትና ስም አላችሁ ሁላችሁ። ድንገት ዛሬ የመጣ ሌላ እምነት ውስጥ ያለ ሰው ካልሆነ በስተቀር ክርስትና ስም አላችሁ። ይሄ ስም ከዚች መቅደስ ስትወጡ ማንም በሱ አይጠራችሁ። እዚህ ግን ምን ይላል? እረኛው በጉ ኢየሱስ ክርስቶስ በማቴዎስ በዮሐንስ 10 እንደተጻፈ በጎቼን በድምፃ ነው በጎቼን በስማቸው አውቃቸዋለሁ፣ እነርሱም ድምፄን ይሰማሉ ይከተሉኛል ይላል። በየስማችሁ ያውቃችኋል ንጉሡ። በየስማችሁ፣ በስምህ ያውቃል፣ በስምሽ ያውቅሻል፣ በየስማችን ያውቀናል። ክብርና ምስጋና ለእግዚአብሔር ይድረሰው። በተዋህዶ እምነት ውስጥ ያጸናል። እንደው ዝም ብለን ስንል ሌላ ነገር እንዳይመስላችሁ። በየቅዳሴ ሁሉ እሱ ነው የሚጠራው፣ እሱ ነው የሚጠራው። በቃ ሌላ ምንም እኮ የለም። ስትመጡ ወደዚህ ቤተክርስቲያን እኮ አትወጡም፣ አትወጡም። እዚህ ስገባ እኔ እንግዳ ነኝ አትበል። ወደ መቅደሱ ሊያስገባ ጠርቶሃል ይላል። ምን ላድርግልህ፣ ምን ላደርግላችሁ የሚለው እግዚአብሔር እዚህ ምድር ላይ ላለው ነገር ነው የምነግራችሁ። ለሰማዩማ ልዩ ቤት አዘጋጅቶላችኋል። ስሙ የተመሰገነ ይሁንልን መድኃኔዓለም። በዚች ምድር ላይ ግን ስለ እናንተ ሕይወት፣ ስለ ሕይወታችሁ፣ ስለ ትዳራችሁ፣ ስለ ኑሯችሁ፣ ስለ ሀገራችሁ፣ ስለ ኢትዮጵያ ምን ላድርግላችሁ ይላችኋል። ማድረግ የሚችል ስለሆነ ነው። ስሙ የተመሰገነ ይሁን። ማድረግ የሚችል እንጂ ቤተክርስቲያን ስትመጡማ ችግር የለም። ይቀጥሉልኝ እስቲ እዛው ቁጭ ብላችሁ ደግሞ እኮ ምንም ችግር የለም እኮ፣ ኩሉ ዘገብራ ቢባል እሁድ እሁድ ሲቀደስ ወደ ቤተክርስቲያን ስንገባ ምንድን ነው የሚለን ራሱ እግዚአብሔር? ምንድን ነው የሚለው መልእክቱ? ወደ እግዚአብሔር ቤት ስትገቡ ምንድን ነው የሚላችሁ? እስቲ ስሙት እናንተ የታደላችሁ የተዋህዶ ልጆች፣ ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ምን እንደምትባሉ።
ኩሉ ዘገብራ ለጽድቅ።
ጽድቅን የሚሰራት ሁሉ
ጻድቅ ውእቱ።
ጻድቅ ነው፣ ጻድቅ ነች።
ወዘያከብር ሰንበተ።
ሰንበትንም የሚያከብር፣ የምታከብር።
ኢይበል ፈላሲ ዘገብረ።
ወደዚህ ተዋህዶ የገባ ፈላሲ እንግዳ ነኝ አይበል።
ኀበ እግዚአብሔር።
ወደ እግዚአብሔር ገብቷልና።
ይፈልጠኒኑ።
አይለይም።
እምሕዝቡ።
ከሕዝቡ አይለይም። ከአብርሃም ከይስሐቅ ከያዕቆብ አይለይም።
ኩሉ ዘገብራ ለጽድቅ።
ቃለ ሕይወት ያሰማልን። ወደዚች ቤተ ክርስቲያን የገባ እንግዳ ነኝ አይልም፣ ከሕዝቡም አይለይም። ከነቢያት ከሐዋርያት ጋር ኅብረት አለው ይላል። እንደውም ምን ይላችኋል መሰላችሁ? ኤፌሶን 2:20 ላይ እናንተ የእግዚአብሔር ቤተሰቦች ከነቢያትና ከሐዋርያት ጋር አገር አላችሁ ይላችኋል። ሰማይ ነው አገራችን። ክብርና ምስጋና ለእግዚአብሔር ይድረሰው። በዚች ምድርም የሚያስፈልገንን ይሰጠናል። ተዋህዶች ናት። አለዛ ሁሌ እንደምለው እንደዛ ሰውዬ በቃ እየቀለዱ የሚኖሩ ውጭ ሊኖሩ ይችላሉ። አስቀደሰ፣ ሁሉን አየ። መጨረሻ ላይ ክብሪቱ ተደርጎ ስጋው ደሙ መጥቶ ዕጣነ ሞገሩ ተደርጎ እንደ ወረቡ ሊወረብ ሲል ዲያቆናት መጡና የሚያሸበሽቡት ካህናት በዚህ በዚህ ተከፋፍለው መቋሚያ ሲያቀብሉ ሹልክ ብሎ ወጣ። ሄዶ ለጓደኞቹ ወሬ ጀመረ። በሰላም ሲዘምሩ፣ በሰላም ሲቀድሱ፣ እንደ አንድ ላይ ሆነው ሁሉ ተደርጎ መጨረሻ ምን እንደሆኑ አላውቅም፣ ሁለት group ፈጠሩና ዱላ ይዘው ሊከታከቱ ሲሉ ሹልክ ብዬ ወጣሁ። እንደዚህ ነው የሚያወሩት እኮ ሌሎቹ ስለ ኦርቶዶክስ ቤተክርስቲያን። የት ያውቋታል? የት ያውቋታል? ሌላ እምነት ሄደህ በአንድ ቀን አስተማሪ መሆን ትችላለህ። ሌላ እምነት ውስጥ በአንድ ቀን ፓስተር መሆን ይቻላል። ችግር የለም። መንፈስ ቅዱስ አደረብኝ፣ ምንም ችግር የለም። መንፈስ ቅዱስ ቢያድር ሁሉ ይታወቅ ነበር እኮ። መርካቶ አካባቢ ነው አንድ ልጅ ገባና እስቲ እውነታቸውን ነው ውሸታቸውን ነው ብሎ ተሰማይ ነሳና ምድር ፈረጠና ይንፈራፈር ጀመር። መጡና በኢየሱስ ስም ውጣ፣ ምንድን ነው ሲሉት ውቸታጌ ነኝ። በኢየሱስ ስም ውቸታጌ ውጣ፣ የሴጣን ስም መስሏቸዋል። ለካ ልጁ አውቆ ነው። በኋላ ሮጦ ሄደ። ወደ ግራ ስሙን ገልብጦ ነው፣ ጌታቸው ነው የሚባለው ልጁ። ጌታቸው ስሙ ጌታቸው ነው።
ችታኪ።
እዛው ውስጥ ያለ አንድ ሰው ነው ማሾ የሚባል የነገረኝ። እንግዲህ ስሙንም ጠቅሼዋለሁ። የነገረኝ እሱ ምንም አይሰራለ። አንዱ እንደውም ጎላ ሚካኤል ምስክርነት ሲሰጥ ድንገት የነበረው ሰዎች አላውቅም። አንድ ቀን ስለ ሳቅም ጸልይ ተባለ። ስለ ሳቅ ጸሎት እንኳን የለም። አንድ ቀን ስለ እጮኛ ነው ዛሬ የሚጸለየው። አንድ አይናችሁን ይዛችሁ እንዲህ እየተሽከረከራችሁ ትጸልዩ ትጸልዩና ግጥምጥም ስትሉ እሷ እጮኛ ነች፣ እሱ እጮኛሽ ነው። ከዛ ጀመርና አለ። ጓደኛዬና እናቱ ናቸው አለ ይዘውኝ የወሰዱኝ። ጸልዩ ተባለ። ያዝኩና ተሽከርክሬ ተሽከርክሬ ግጥም እላለሁ ከጓደኛዬ እናት ጋር።
ማርያምን ያስቃል፣ በደንብ ያስቃል። ጸሎት የለም፣ ስግደት የለም፣ ምጽዋት የለም። እችን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን የነከሌ እምነት እያሉ ደቡቡን ሰብከው ሰብከው የእናንተ እምነት አይደለም ብለው በቋንቋ ሰብከው፣ በጎሳ ሰብከው፣ በዘረኝነት ሰብከው የአውሮፓን የአሜሪካንን ተረት ይዘው መጥተውብን ተዋህዶን ያጥላሉብን ብዙ ናቸው። ተዋህዶ በሰይፍም የተነሱባት አሉ፣ በስለትም የተነሱባት አሉ፣ በስብከትም የተነሱባት አሉ። ዘለዓለም የምትጸና መሰረቷ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። በዚች እምነት ውስጥ ያላችሁ፣ በዚች እምነት ውስጥ የታደላችሁ ናችሁ። ሌላ ቀርቶ ቆይ እናንተ ለሚካኤል እየሰገዳችሁ ለገብርኤል እየሰገዳችሁ ይላሉ አይደል? ለሚካኤል እየሰገዳችሁ ለገብርኤል እየሰገዳችሁ ለማን ነው የሚሰገደው ይላሉ? ለኢየሱስ ይላሉ አይደል? ለእግዚአብሔር ይላሉ አይደል? አንድ ቀን የምታውቁት ሁሉ የፕሮቴስታንት አማኝ አንድ ቀን ለእግዚአብሔር ሲሰግድ አይታችሁ ታውቃላችሁ? የት ነው እሱ የሚሰግደው? የት ነው የሚሰገደው? እሱ ተመልከቱ። እችን ተዋህዶ እንደ ጠላት አድርገው ከፖለቲካ መሪዎች ጋር ተሰብስበው አንድ ሆነው ዘመቱባት። በደቡብ ኦሮምኛ ተናጋሪ፣ በተለያየ ቋንቋ ተናጋሪ በሁሉ እየገቡ ተዋህዶ እንዲህ ናት፣ ኦርቶዶክስ እንዲህ ናት፣ ጨቋኝ ናት፣ ለዓለም globalization አትመች፣ እንዲህ ያለች ናት። አሜሪካ ውስጥ በ2008 ይሄን የሚያክል ጥራዝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጨቋኝ ነች ብለው የፕሮቴስታንት መሪዎች አቅርበው ይኸው ዛሬ ያለው ጭቅጭቅ ሁሉ ከነሱ የመጣ ነው። ይቅርታ ሊጠይቋት የምትገባ እናት ቤተክርስቲያን ነች። አስተዋይ ሰዎች እንዳሉ አውቃለሁ። እነሱ ውስጥ የሚያስተውሉ ሰዎች እንዳሉ አውቃለሁ። 90% ግን ኦርቶዶክስን ጠላት አድርገው ይሰብካሉ። እችን ቤተክርስቲያን ግን የሚጠብቃት ራሱ ባለቤቱ ነው። ክብርና ምስጋና ለስሙ ይድረሰው። በዚህ ቤት ውስጥ ያላችሁ እናንተ ግን እንዴት እንደታደላችሁ እወቁ። አንተ ጻድቅ ነህ፣ አንቺ ጻድቅ ነሽ፣ ሰንበትን አክብሩ፣ ወደ ቤቱ ገብታችኋል፣ ጻድቃን ናችሁ ይላችኋል። አሜን። ከጻድቃን ይደምረን እግዚአብሔር። ከሕዝቡ ይለየኛል አትበሉ፣ አይለይም ይላል ኢየሱስ ክርስቶስ። አይለይህም፣ አይለይሽም። ለአንድ ሰው ሲቆም ታዩታላችሁ። በኢያሪኮ መንደር ሲያልፍ ያ ለማኝ ምን አለ? ጌታ ሆይ፣ ጌታ ሆይ፣ የዳዊት ልጅ ሆይ አድነኝ ሲል ያ ሁሉ ሕዝብ ዝም በል እያሉ ወገሰጽዎ ከመ ያርምም ዝም እንዲል ሲሉት እሱ ግን ዝም አላለውም፣ ቆመለት ነው የሚለው። ለአንድ ሰው የሚቆም እግዚአብሔር ነው ያለን። ለአንተ የሚቆም፣ ለአንቺ የሚቆም፣ ለሁላችን የሚቆም፣ ለተዋህዶ የሚቆም፣ ለሀገራችንም የሚቆም እግዚአብሔር ነው ያለን። ክብርና ምስጋና ለስሙ ይድረሰው። ምን ላድርግልህ፣ ምን ላድርግላችሁ ግን ወሳኝ ጥያቄ ነው። የዘብዴዎስ ልጆች ምን አሉ? ስልጣን። እሺ፣ ስልጣን ኃጢአት ነው? ምን ነው ስስቁ ደከማችሁ? ስልጣን ኃጢአት ነው? ስልጣኑን ለምን እንደምትፈልገው ነው ዋናው ነገር። ምን ላድርግላችሁ? ስለ ኑሮ፣ ስለ ልብስ መጸለይ፣ ስለ ምግብ መጸለይ ኃጢአት ነው? ምን ትላላችሁ? ኃጢአት ነው? አይደለም፣ አይደለም። ያዕቆብ ታላቁ አባታችን በረከቱ ይደርባችሁ። በዛ በሎዛ የእግዚአብሔርን ድንቅ ነገር ከተመለከተ በኋላ፣ መሰላል አይቶ የእግዚአብሔርን ድንቅ ነገር አይቶ ከዛ በኋላ ያዕቆብ አንድ ነገር ለእግዚአብሔር ተሳለ። መጀመሪያ ድንጋዩን ወሰደና ያንን ቦታ እነሆ የእግዚአብሔር ደጅ ነው አለ። ኆኅታ ለሰማይ፣ የሰማይ በር ነው አለ። በዚህም የእግዚአብሔር ቤት ይታነጻል አለ። ከዛ በኋላ ምን አለ ያዕቆብ? ዘፍጥረት 28 ቁጥር 20 ላይ ስታዩ የሰራዊት ጌታ እግዚአብሔር ሆይ፣ ይህን ድንቅ ምስጢር የገለጽክልኝ እግዚአብሔር ሆይ፣ አሁንም ከጠበቅከኝ፣ የምበላውን ምግብ የምለብሰውን ልብስ ከሰጠኸኝ እኔም ከ10 አንድ ለአንተ አገባለሁ ብሎ ያዕቆብ ተሳለ ይላል። የያዕቆብ አምላክ ከሁላችን ጋር ይሁን። ስለ ልብስ ትጸልያላችሁ? አዎ። ስለ ምግብ ትጸልያላችሁ? ስለምትበሉት? አዎ። ግን ምንድን ነው የተባለው? አትጨነቁ ነው የተባለው።
የማቴዎስ ወንጌል 6ን ስትመለከቱ ቁጥር 25 ላይ ምንድን ነው ያለው ጌታ? ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ምን አትበሉ? ምን አትበሉ? አንጨነቅ በሉ። አንጨነቅ። እግዚአብሔር ስለ እናንተ ሁሉን ያስባልና ይፈጽምላችሁ። ስለ ኑሮ፣ ስለ ሁሉም ነገር ትጸልያላችሁ። ስለ ባል ይጸልያል፣ ስለ ሚስት ይጸልያል፣ ስለ ልጆች ይጸልያል፣ ስለ ኑሮ ይጸልያል፣ ስለ ሁሉም ነገር ይጸልያል። እግዚአብሔርን ለዚህ አላስቸግረውም የምትሉ ሰዎች አላችሁ አይደል? ሰዎች ያስቸገራችሁት ይመስላችኋል አይደል? እግዚአብሔርን ለዚህ አላስቸግረውም። እግዚአብሔር እኮ የሚፈልገው ከእናንተ ጋር የየዕለቱን ግንኙነት ነው እንጂ ሁሉንም ሊያደርግላችሁ ይችላል እኮ። ምንም ምን ላደርግልህ ምን ላደርግልሽ አያስፈልግም። ሁሉንም ሊሰጣችሁ ይችላል። ግን በየዕለቱ ግንኙነት ያስፈልጋችኋል ከእግዚአብሔር ጋር። ያ ግንኙነት ደግሞ ጸሎት ማለት ይላል ፍትሐ ነገሥታችን የእግዚአብሔር ቃል ትርጓሜው ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከማን ጋር መነጋገር ነው? ከማን ጋር መነጋገር ነው? ዛሬ እስቲ በትንሹ ሶስት ጊዜ ስልክ ያወራችሁ፣ ስልክ ያወራችሁ፣ በትንሹ ዛሬ ሶስት ጊዜ ስልክ ያወራችሁ፣ አላወራችሁም? ሶስት ጊዜ ያወራችሁ በትንሹ። እሺ፣ አብዛኛው ሰው አውርቷል። በትንሹ ሶስት ጊዜ የጸለያችሁ ዛሬ እግዚአብሔር ይጻፍላችሁ። ችግር የለም። እዚህ ከንቱ ውዳሴ የለውም። ከንቱ ውዳሴ ማለት እኮ፣ ከንቱ ማለት እኮ የሌለ ውዳሴ ማለት ነው። አንዱ ራሱ የእኛ ችግር ሰው ሲመሰገን ጠላት ከንቱ ውዳሴ እያለ፣ ከንቱ ውዳሴ እኮ የማይሆን ውዳሴ ነው። የሚሆን ውዳሴማ ለራትዓን ይደልዎሙ ክብር፣ መልካም ላደረጉ ሁሉ እኮ ክብርና ምስጋና ይገባቸዋል። ከንቱ ማለት እኮ ሳይሰራ ሳይሰራ የሚመሰገን አይሆንም። አንዳንድ ሰዎች አሉ ሰው ላይ ሌላ አቧራ የሚያራግፉ፣ የሆነ ነገር ፈልገው ሊሆን ይችላል። የሆነ ነገር ፈልገው ጨምር ብሎታል አንዱ። ጓደኛዬን አገኛታለሁ፣ ዝም ብለህ ጨምር አለው። እሷ ጋር ስገናኝ እንደው ይሄ ጫማ ጠበበኝ ካልኩ ባለፈው ከለንደን የመጣውስ ወንድም ከአሜሪካ የላከውስ ጨምርልኝ፣ በቃ ሁሉንም ጨምር አለው። እሺ ቁጭ ብሎ እሷ ጋር በቃ ሊተራተር ነው እሱ። አንዳንድ ደግሞ የሚወዱ አሉ እንደዚህ አይነቶች። ይህ ዝም ብሎ የሚዋሽ ሰው እውነት የሚመስላቸው ሰዎች አሉ። ውይ ይሄ ጫማ ጠበበኝ ይላል። ይቀጥላል ጓደኛው። ያኛውስ አሁን ባለፈው የመጣው ከእንግሊዝ የመጣውስ የጣሊያኑስ ሞቀኝ ይሄ ኮት ብሎ ሲያወልቅ እንዴ ሳሳ ያለውስ ያ ባለፈው ከፈረንሳይ ወንድም የላከልኝ ከዚህ ይለዋል። የሆነ እንትን አለና ደግሞ ሊበላ ሲል ይሄ ምስሩ ይቅርብኝ ጨጓራዬን ያመኛል። ምን ጨጓራ ብቻ ጉበቱስ፣ ኤድሱስ፣ ካንሰሩስ ጨምር ነው የተባለው። ሳቅ ይወዳሉ እንዴ እነዚህ ሰዎች? የአፍ ቅብቅብ ሁሌ አያበላም ይባላል። አፈኛ ሰዎች አሉ። ተግባር ነው ከሁሉ የሚቀድመው ተግባር ነው። የተግባር ሰዎች ያድርገን እግዚአብሔር። በመልካምም እንዲመራን የሱ ፍቃድ ይሆንልን። የደቀ መዛሙርቱና የዚህ የዓይነ ቢጤው ጉዳይ፣ የዓይነ ስውሩ ጉዳይ የሚለምኑት ፍላጎቱ የተለያየ ነው። እግዚአብሔር ለእኛ ምንም ነገር አይቸገርም። ጠይቁት ይፈጽማል። ግን ግንኙነት ነው። ሁሉንም ማድረግ ይችላል። ግን ሲነጋም ተመስገን፣ ሲመሽ ተመስገን፣ ቀንም ተመስገን፣ በሐዘንም ተመስገን፣ በደስታም ተመስገን፣ በማግኘትም ተመስገን፣ በማጣትም ተመስገን፣ በመሙላትም ተመስገን፣ በመጉደልም ተመስገን ያድርግልን እግዚአብሔር። እግዚአብሔር ከኛ በሁሉም ነገሮች ለበጎ እንዲሆኑ ነው የሚፈልገው። የምንለምነውን የሚከለክል አምላክ የለንም። ታዲያ የደቀ መዛሙርቱ ልዩነትና የዚህ ምስኪን ሰው ልዩነትን ስትመለከቱ እነሱ ስልጣን ይዘው ወገኖቻቸውን ለመጨቆን አብረውት እየዋሉ አብረውት እያደሩ፣ የዓይነ ስውር ደግሞ የጠየቀው አንድ ነገር ብቻ ነው። መጣ፣ ወደ እሱ ቀረበ። ብዙዎች እንዳልኳችሁ ዝም በል ዝም በል አሉት። እሱ ግን አብዝቶ ጮኸ ይላል። አብዝተን ስንጮህ አብዝቶ የሚሰማ እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። ቆመለት። ለአንድ የኔ ቢጤ ቆመ ኢየሱስ። እየሰማችሁት ነው። ለአንድ ለማኝ ቆመ። አሁን እኛ እንንቃለን አይደለ? ሰው ግን ሁሉም እኩል ነው። በዚህ መንፈስ ይምራን እግዚአብሔር። ቆመለት። ለአንተስ አይቆምልህ? ለአንቺስ አይቆምም? ለአንድ ሰው ተመልከቱ፣ ለዓይነ ስውር እኛ ሰዎች ለምንንቀው ዝም በለው አሉት እኮ። ዝም በል፣ ዝም በል፣ አታድክመው መምህሩን። ተመልከቱ፣ ዝም በል። እሱ ግን ዝም አላለም። ተሳሃለኒ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ፣ ማረኝ አለ። ማረኝ ነው ያለው። ይኸው ተመልከቱ፣ ምን በላይ ነው ያለው? አለማመኑ ራሱ ማረኝ። አንዳንድ ሰው አሁን እንደው ልሰጥ ስትል አለማመኑ ሁሉ የሚያናድድሃል። ስለ እግዚአብሔር ብሎ አይለምንም። የማትፈልገው 10 ብር አለ፣ የማትፈልገው 10 ብር አለ አለ። ምን ማለት ነው የማትፈልገው 10 ብር? ለምን እንደዚህ ይላል? አንዴ ድሮ ነው አውቶቡስ ተራ አካባቢ የመንግስቱ ኃይለማርያምን ፎቶ እንደዚህ አስሮ የሚለምን ትዝ ይላችኋል። ባለፈው ልብስ ገዛሁለት፣ አሁን መነጽር ልገዛለት ነው እና ያላችሁን ይላል የመንግስቱ ኃይለማርያም ፎቶ። አለማመንም እኮ ያስፈልጋል። እንዴት እንደምትጸልዩ እወቁ እኮ ነው ያለው። ይሄ አይነ ስውር ምንድን ነው ያለው? የዳዊት ልጅ ሆይ ማረኝ። ሁላችሁም በሉት እስቲ። የማ ልጅ? ምን አድርገኝ? ማረኝ። ይማረን፣ ሁላችንን፣ ሁላችንን ይማረን። ማረኝ። አያችሁ፣ አሁን እሱ የበለጠ ይሄ ሰው እየጠየቀ ያለው ምንድን ነው? ምሕረትን ነው። በቃ ኃጢአቴም ከሆነ ለዓይኔ መታወር ማረኝ፣ ማረኝ። ድንገት የእናትና አባቴም ኃጢአት ከሆነ ማረኝ። ስለ ኢትዮጵያ ጉዳይ ማረኝ፣ ልንገራችሁ፣ ማረኝ። ሌላው ነገር አለ፣ ማረኝ። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ጉዳይ ማረኝ። ለዚህ ነው እኮ ሁሌ ምህላ የሚደርሰው፣ ማረኝ፣ ማረኝ። ይማረን፣ ይማረን። ቆመ። የዛን ጊዜ ኢየሱስ ማረኝ ሲለው በቃ የሚፈልገው እኮ ክርስቶስ መማር ብቻ ነው፣ ሌላ ነገር የለውም እኮ። ስሙ ለዘላለም የተመሰገነ ይሁን። ማረኝ፣ ማረኝ ብቻ ነው። የልጅሽ እጅ እንደሆነ መማር ብቻ ነው የሚላል። ይሄ ምህላ መጨረሻ ላይ በሰዓታቱም ላይ የምንለው አለ። እንደው ሁሌ በምህላ ላይ የሚባል አለ። ሁሌ ተግባረ እደዊሁ ለወልድኪ ንጥፋ በከንቱ ኩሎ መዓልተ ወኩሎ ሌሊተ ብዙኃ ኃጢአተ ዘገበርነ በእንተ ሁሌ የምንጸልየው ነው። የልጅሽ እጅ ሁል ጊዜ መማር ብቻ ነው ይላታል ማርያምን። የልጇ እጅ መማር ብቻ ነው። እጁ ለሁላችን ይዘርጋልን። ክብርና ምስጋና ለእግዚአብሔር ይድረሰው። ሁልጊዜ መማር ነው። ማረኝ። የዚህ ሰው ጩኸት ማረኝ፣ ማረኝ። ቆመ ኢየሱስ። ከዛ መጣ ሰውየው። ሲመጣ ማረኝ ብሏል። መድኃኒታችን ኢየሱስ ክርስቶስ ግን ምን አለ? ምን እንዳደርግልህ ትወዳለህ? ሰማችሁ? ይሁላችሁ። ይሄ ሰውዬ አይኑ ያያል አያይም? ኢየሱስ ክርስቶስን ማረኝ ብሎ መጥቷል። አምላካችን ኢየሱስ ክርስቶስ ደግሞ ምንድን ነው ያለው ሰውዬው? ምን እንዳደርግልህ ትወዳለህ? ምነው አያውቅም? ኢየሱስ ክርስቶስ አያውቅም? አንዳንድ ሰዎች ይሄንን ይዘው አያውቅም ብለው ሊያስቡ ይችላሉ። አያውቅም ብለው ሊያስቡ ይችላሉ። ግን ቀጥሎ ያለውን ነገር ታያላችሁ። ለምንድን ነው የጠየቀው ታዲያ ብላችሁ ማሰብ አለባችሁ። እናንተ ብትጠየቁም እንደምትሉት አይታወቅም አይደል? ደጉን ነገር ያሳስበን እግዚአብሔር። እስቲ ተናገሩ። እግዚአብሔር ሆይ የደግ ነገርህ መገለጫ አድርገኝ። የደግ ነገር መገለጫ አድርገኝ። ይሄ ሰው እኮ ሌላም ጥያቄ መጠየቅ ይችላል። ጌታችንን ምን ላደርግልህ ሲለው የሚፈልገው እኮ ሌላ ነገር፣ ዓይኔን አብራው ላይል ይችላል። ቁጭ ብሎ መንገድ ገንዘብ ነው አለ የሚለምነው። 1 ሚሊዮን ብር ስጠኝ ቢለውስ አይችልም? ይችላል። ሰሎሞን በገባዖን ኮረብታ ለእግዚአብሔር ጸልዮ እግዚአብሔር ተገለጠለት። አንደኛ ነገሥት 3 ላይ ታገኙታላችሁ ታሪኩን። በአንደኛ ነገሥት ምዕራፍ 3 ከቁጥር 5 እስከ 14 ይዩት። ለሰሎሞን እግዚአብሔር በገባዖን ኮረብታ ተገለጠለትና ጠራው፣ መጣ። ሰሎሞን የምትፈልገውን ጠይቀኝ እሰጥሃለሁ አለው። የምትፈልገውን ጠይቀኝ እሰጥሃለሁ አለው። እየሰማችሁ ነው ሁላችሁ? ይሄ ጥያቄ ለሁላችንም ቢቀርብ ምን እንደምንል ራሳችሁ አስቡ። የምትፈልገውን ጠይቀኝ እሰጥሃለሁ። ሶሎሞን እግዚአብሔር ሆይ፣ በአባቴ በዳዊት ዙፋን አስቀምጠኸኛል። ግራና ቀኜን አላውቅም። ይሄንን ሕዝብ እንዴት እንደምመራ ማስተዋልን ስጠኝ አለ። እግዚአብሔር የተመሰገነ ይሁን።